ልጆች ክርስቲያኖች እስከ መቃብር ድረስ ወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ?
እግዚአብሔር ይመስገን።
አዎ፣ ድምጻችሁ ያንሳል። እንደምን ቆያችሁ? እንደምን አደራችሁ? በቸርነት የጠበቀን እግዚአብሔር ይመስገን ብለን እንድናመሰግነው እድሜ ለንስሐ የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም እየተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመጋቤ ብሉይ የቅዱስ ሚካኤል ጥበቃው በረከቱ ከሁላችን ጋራ ይሁንልን። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ዕብራውያን ምዕራፍ 1 ቁጥር 14 ላይ የተጻፈ ኃይለ ቃል ነው። ሁሉ መዳንን ይወርሱ ዘንድ በሉ እስቲ ለማገዝ የሚላኩ። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ብለን ይህንን ርዕስ ያነሳንበት ምክንያት አለ። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ላይ የመላእክትን እርዳታ ለመግለጥ የተጠቀመው ወይም የተናገረው ኃይለ ቃል ነው። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስቱ አይደሉምን ይላል። መናፍስት የሚለው ቃል በሁለት መንገድ ይተረጎማል። ቅዱሳን አሉ፣ እንደገና ደግሞ የወደቁት የተጣሉ አሉ። እኛን ለማገዝ የሚላኩት ቅዱሳን መላእክት ናቸው። የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። ቅዱሳን መላእክትን በነገድ ልንቆጥራቸው እንችላለን። ነገር ግን በአሃዝ የሚቆጠሩ አይደሉም። በነገድ 99 ናቸው። በቁጥር ግን እልፍ አእላፋት ወትእልፊተ አእላፋት ነው የሚባሉት። የብዙ ብዙ ናቸው። ወይም በሰው ልጅ አሃዝ በሰው ልጅ ቁጥር ቁጥራቸው ተሰፍሮ የሚለካ አይደለም። የሚቆጥራቸው አምላካቸው ብቻ ነው። እሱ ከዋክብትን ይቆጥራቸዋል፣ በየስማቸውም ይጠራቸዋል ተብሎ እንደተጻፈ ለስም አጠራሩ ክብር ምስጋና ይግባው። እንግዲህ እነዚህ 99 ነገድ ለተባሉት መላእክት ደግሞ አለቃቸው ከሰባቱ ሊቃናት ከተባሉት መካከል የመጀመሪያ የመላእክት ሁሉ አለቃ የተባለው ቅዱስ ሚካኤል ነው። እስቲ ስለሱ እግዚአብሔርን እልል ብላችሁ አመስግኑ። አዎ፣ ለቅዱስ ሚካኤል ነው እኮ ያልኳችሁ። እስቲ እልልታችሁን ጭብጨባችሁን አንሱ። ቅዱስ ሚካኤል ሊቀ መላእክት ነው። ብዙ መጠሪያ ስሞች አሉት። ሚካኤል ከሚለው ስም ውጪ የሚጠራበት ግብሩን አገልግሎቱን የሚገልጡ ብዙ ስሞች አሉት። ከዛ መካከል አንዱ መልአከ ኃይል ይባላል። እስቲ በሉ የኃይል መልአክ፣ መልአከ ኃይል። ለምን? ከእግዚአብሔር እየተላከ ኃይልን የሚያደርግ፣ በመጀመሪያው በሰማይ ሰልፍ በነበረ ጊዜ ከዘንዶ ጋር የተዋጋ፣ ዘንዶውን ወግቶ ወደ ምድር የጣለው፣ የእግዚአብሔርን ስም የተሸከመ ታላቅ መልአክ ነው። ጥበቃው ከሁላችን ጋር ይሁን። ቅዱስ ሚካኤል መጋቤ ብሉይ ይባላል። መጋቤ ብሉይ የተባለው በብሉይ ኪዳን ዘመን አሁንም ባለንበት ዘመን ብዙ ቅዱሳንን የሚረዳ፣ እስራኤልን ደግሞ በምድረ በዳ በሚጓዙ ጊዜ በሰባት ደመና እየከለለ መና ይመግባቸው የነበረ መልአክ ስለሆነ ነው። ቅዱስ ሚካኤል ብዙ መጠሪያ ስሞች አሉት። ዋናው ስሙ ሚካኤል ነው። ሚካኤል ደግሞ ማለት መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው? እስቲ መልሱልኝ። እንደ እግዚአብሔር ያለ ማን አለ? እንደ እግዚአብሔር ያለ አምላክ የለም። እንደ እግዚአብሔር ያለ መጋቢ የለም።
እንደ እግዚአብሔር ያለ አዳኝ የለም። እንደ እግዚአብሔር ያለ ቸር የለም። ስለዚህ የእግዚአብሔርን ስም የተሸከመ ነው። እያንዳንዱን መልአክ ስንጠራ በስተመጨረሻ ኤል የሚል ቃል አለ። ሚካኤል፣ ገብርኤል እያልን እንጠራለን። ኤል ማለት ማን ማለት ነው? ዝም አላችሁ። እግዚአብሔር አንደበታችንን ይክፈትልን። ማን ማለት ነው? እግዚአብሔር ማለት ነው። ኤል ማለት እግዚአብሔር ማለት ነው። በዚህ ብዙ ማስረጃዎችን ከመጽሐፍ ቅዱስ ማቅረብ ይቻላል። ኤል በሚለው ስም የተጠሩ ብዙዎች አሉ። ለምሳሌ ከነቢያቱ መካከል ሕዝቅኤል፣ ሕዝቅ ማለት ጽኑ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሕዝቅኤል ማለት እግዚአብሔር ጽኑ ነው። እስቲ በሉ፣ እግዚአብሔር ምንድን ነው? ጽኑ ነው። ዳንኤል፣ ዳን ዳኛ ነው። ኤል እግዚአብሔር ነው። ዳንኤል ማለት እግዚአብሔር እውነተኛ ዳኛ ነው። እስቲ በሉ፣ እግዚአብሔር ምንድን ነው? አዎ፣ ዛሬ በምድር ላይ እውነተኞች ዳኞች ስለጠፉ ፍርድ እየተጓደለ፣ ድሃ እየተበደለ፣ የሰው ደም በከንቱ እየፈሰሰ፣ ሰዎች በመከራ በስቃይ የሚኖሩት ሰዎች እውነተኛ ዳኞች መሆን ስላልቻሉ ነው። እውነተኛው ዳኛ በሰማይ አለ። እግዚአብሔር ፍርድ ለተዛባባቸው እውነተኛ ዳኛ ነውና እሱ ይፍረድልን። ኤል እያልን መጥራት እንችላለን። ብዙ ማስረጃዎች ማቅረብ ይቻላል። ግን ዋናውን ልንገራችሁ። ድንግል በድንግልና ጸንሳ በድንግልና ትወልዳለች። ስሙን ማን ትለዋለች? አማኑኤል። አማኑኤል የሚለውን ደግሞ ማቴዎስ በምዕራፍ 1 ላይ ገልጦታል። አማኑኤል ማለት እግዚአብሔር ከማን ጋር ነው? አቤት፣ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር አለ። ብቸኝነት የሚሰማችሁ፣ ጭንቀት የሚሰማችሁ፣ በዙሪያዬ ሰው የለኝም የምትሉ፣ ተስፋ የቆረጣችሁ ካላችሁ ከሁላችን ጋር ማን አለ? እግዚአብሔር አለ። ስለዚህ የቅዱስ ሚካኤል ስም የእግዚአብሔርን ሁሉን ቻይነት የሚገልጥ ስም ነው። ዛሬ ይህንን መልአክ ልናከብረው ተገኝተናል። በነገራችን ላይ እኛ መላእክትን ባናከብራቸው፣ ቅዱሳንን ባናከብራቸው፣ ጻድቃን ሰማዕታትን ባናከብራቸው እነሱ የሚጎድልባቸው ክብር የለም። አለ? ቅዱስ ሚካኤል በትህትናው ልዕልናን ያገኘ ነው። በትህትናው ክብርን ያገኘ ነው። ያከበረው ደግሞ አምላኩ ነው። አምላኩ አክብሮታል። እኛ ብናከብረው እኛ ክብር እናገኛለን እንጂ ለቅዱስ ሚካኤል የምንጨምርለት ነገር የለም። እንመለስ ወደ ርዕሳችን። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መላእክቱ መናፍስቱ አይደሉምን አለ። ሁሉ መዳንን ይወርሱ ዘንድ። እስቲ የመጀመሪያውን ቃል በሉልኝ። ምን ይወርሱ ዘንድ? መዳን የሚለው ቃል በመጽሐፍ ቅዱስ በብዙ መንገድ የሚተረጎም። አሁን እኛ መላእክት ያድኑናል፣ ቅዱሳን ያድኑናል፣ ድንግል ማርያም ታድነናለች ስንል ይሄ መዳን የሚምታታባቸው የግንዛቤ የእውቀት ማነስ ያለባቸው ብዙ ሰዎች አሉ። ቅዱስ ሚካኤል ያድነናል ስንል የቅዱስ ሚካኤልን አዳኝነት ከክርስቶስ አዳኝነት ጋራ፣ እሱ ካዳነን ድነት ጋራ የሚያነጻጽሩ ሰዎች አሉ። ያ የሚገናኝ አይደለም። ሲጀመር ፍጡራኑ ያድኑናል ብለን ስለ እነሱ የምንናገረው ከክርስቶስ ማዳን ጋራ የሚነጻጸር አይደለም። ከዘላለም ሞት ያዳንን፣ ከነበረብን መርገም ነፃ ያወጣን፣ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን ያሸጋገረን፣ ሥጋውን ቆርሶ ደሙን አፍሶ ዘላለማዊ ሕይወት የሰጠን ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። እስቲ አመስግኑት። ያዳነን እሱ ነው። አሁን ጥያቄ እንጠየቃለን። ድናችኋል ተብለን ስንጠየቅ አንዳንዶቻችን እርግጠኞች አይደለም። ድናችኋል? ዝም አላችሁ። ድናችኋል? አዎ ድነናል። ከዘላለም ሞት ማን አድኖናል? አቤት፣ ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ ምን ብሎናል? አድኖናል። አሁን ስለዚህ ማዳን አይደለም የምናወራው። የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል አይደል? ያድኗቸውማል ተብሎ ተጽፏል። የዳዊት መዝሙር፣ መዝሙር 33 ቁጥር 7 ላይ ተጽፏል። ያ ብቻ አይደለም። መዝሙር 90 ቁጥር 10 ላይ የተጻፈውን ቃል እንመለከተዋለን። እንዲህ ነው የሚለው፣ መዝሙር 90 ቁጥር 1 በስልክ ለምታዩ መጽሐፍ ቅዱስ 91 ላይ ነው የምታገኙት። በመንገድ ሁሉ ይጠብቁ ዘንድ ወዳዘጋጀሁትም ስፍራ እንዲህ ነው የሚለው፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግር በድንጋይ እንዳይሰናከል በእጆቻቸው ያነሱሃል ይላል። ጠላት ዲያብሎስ በዙሪያችን የሚያስቀምጠው እንቅፋት አለ፣ ወጥመድ አለ። እኛን ለማጥፋት ዲያብሎስ የሚሰራው የተንኮል ስራ አለ። ከዛ መላእክቱ ምን ይሉናል? አቤት አይዟችሁ፣ ሙቀት እንዳለ እኔም እየተሰማኝ ነው። ቶሎ ቶሎ አሳጥረዋለሁ። መላእክቱ ምን ይሉናል? ያድኑናል። ወደ ርዕሳችን ስንመጣ ሁሉ መዳንን ይወርሱ ዘንድ ይላል። ኧረ ወደ ዘላለም ሕይወት እንድንገባ በመንገዳችን የሚረዱን፣ የሚጠብቁን፣ የሚያድኑን መላእክቱ ናቸው። መላእክቱ ያድናሉ። በመጽሐፍ ቅዱስ በብዙ ስፍራ ብዙዎችን እንዳዳኑ እንደታደጉ ተጽፏል። ታስታውሱ ከሆነ በሁለተኛ ነገሥት ምዕራፍ 6 ላይ ታሪኩ ተጽፏል። ምንድን ነው የሚለው? እስራኤልን የሶርያ ወታደሮች የወረሩበት ዘመን ነው። በዛ ዘመን የሶርያው ንጉሥ መሪዎቹን ይዞ፣ የጦር መሪዎቹን ይዞ ድብቅ ስብሰባ ያደርጋል። የእስራኤልን ሀገር ለመውረርና የእስራኤልን ንጉሥ ለመያዝ ዝግ ስብሰባ አድርጎ ንጉሡ የሚገኘው እዚህ ቦታ ሄዳችሁ ከነነፍሱ ሳትገሉት ይዛችሁ ኑ እያለ በዝግ ይመክርና ወታደሮቹን ይልካቸዋል። ወታደሮቹ እዛ ሳይደርሱ ኤልሳ ኢየሩሳሌም ሆኖ የሶርያን ስብሰባ ተካፍሎ ባለበት ሆኖ አዳምጦ በል በዚህ ስፍራ ሊይዙህ ይመጣሉ፣ አምልጥ፣ እዚህ ቦታ አትገኝ እያለ ንጉሡን ያስመልጠው ነበር። የዛን ጊዜ ሰበሰበና እንደገና ከኛ ሚስጢር እያወጣ ለእስራኤል መልእክት የሚያደርስ አለ፣ አውጡ፣ ማን ነው መረጃ የሚሰጥ ብሎ ጠየቃቸው። አይ ከኛ ሚስጢር እያወጣ የሚናገር የለም፣ በእስራኤል ግን ነቢይ አለ። እስቲ ንገሩኝ።
ነቢይ አለ።
እግዚአብሔር አንደበታችንን ለበጎ ይክፈተው።
አሜን።
ምን አለ?
ነቢይ አለ።
ነቢይ አለ። አሁን እዚህ እኛ አለ። አሁን የምናወራውን እሱ ኢየሩሳሌም ሆኖ ይሰማል፣ ይሰማል። ኢየሩሳሌም ሆኖ እሱ ነው እየነገረ ንጉሡን የሚያስመልጠው፣ እቅዳችን ይፈርሰዋል። ታዲያ ለምን እሱን እራሱ ይዛችሁልኝ አትመጡም አላቸው። ይህንን አይሰማም አይሰማም ወይ? እሱን እራሱን ይዛችሁልኝ ኑ ብሎ ሰራዊቱን ላከ። ሰራዊቱ ሄደው እሱ ያለበትን ከተማ ከበው ግያዝ የተባለው ሰው ወጣ። ሲወጣ የሶርያ ወታደሮች ከተማውን ከበውታል። ፈራ፣ ደነገጠ፣ ተጨነቀ። የዚህን ጊዜ አባቴ ሆይ ልንጠፋ ነው፣ ልንሞት ነው፣ የሶርያ ወታደሮች ከበውናል ብሎ መጣና ለኤልሳ ነገረው። ኤልሳ አትፍራ፣ ከእኛ ጋራ ያሉት ከእነሱ ጋራ ካሉት ምን ይላሉ? ይበልጣሉ። ከእነሱ ጋራ ከነ ኤልሳ ጋር ያሉት ቅዱሳን መላእክት ናቸው። ከኔና ከእናንተ ጋር ቅዱስ ሚካኤል ነው ያለው፣ ቅዱስ ገብርኤል ነው ያለው፣ መላእክቱ ናቸው ያሉት፣ እነሱ ናቸው የሚጠብቁን። እግዚአብሔር መላእክቱን ስለሰጠን ስሙ የተመሰገነ ይሁን። አመስግኑ። ከዛ ግያዝ በዚህ ቃል ሊጽናና አልቻለም። ብርክ ያዘው፣ ፈራ። ወዲያውኑ ጸለየ። እግዚአብሔር ሆይ እባክህ የዚህን ብላቴና ዓይን ክፈት አለው። ዓይነ ስውር እኮ አለ። አንዳንዴ ዓይን አለ እንመለከታለን፣ ነገር ግን አናስተውልም። ዛሬም በመናፍቃኑ ያለው ይሄ ነው። መጽሐፍ ቅዱሱን ተሸክመውታል። ስለ መላእክት የሚያወራውን ጥቅስ ያነቡታል፣ ግን አያስተውሉትም፣ አያዩትም፣ አያውቁትም። የዚህን ብላቴና ዓይን ክፈት አለ። ወዲያውኑ እግዚአብሔር መንፈሳዊ ዓይኖቹን ከፈተለትና የእሳት ሰይፍ የያዙ እልፍ አእላፋት መላእክቱን አየ ይላል። ታሪኩን እዚህ ጋር አቆመ። ስለዚህ እነዛ ሰዎች ከበው ኤልሳን ሊይዙት ሊገሉት ባሉ ጊዜ ኤልሳ ግን ከመጣው ሰራዊት ይልቅ እሱን የሚያድኑ የሚጠብቁ ብዙ መላእክት እንዳሉ ለሎሌው አስረግጦ ተናግሯል። እኔንና እናንተንም መላእክቱ ይጠብቁናል፣ ይረዱናል፣ ያድኑናል። እንምጣ ወደ ዛሬው ታሪክ፣ ባጭሩ ልግለጠው። ዛሬ በዓሉን የምናከብረው ስለ ሁለት ታላላቅ ነገር ነው። ስንክሳሩን ስናነብ፣ ግጻዌውን ስናይ ብዙ የሚከበሩ አሉ። ህዳር 12 ማነው ሰኔ 12 ቀን ክብረ በዓሉ ብዙ ቅዱሳንን ከቅዱስ ላሊበላ እረፍት ጀምሮ ብዙ ነገሮች አሉ። እዛ ውስጥ አንገባም።
ቅዱስ ሚካኤል የሰራውን ሁሌ የምንሰማውን ነገር ግን በየቀኑ እግዚአብሔር ለሕይወታችን የሚያስፈልገንን የሚነግርበትን ታሪክ እናይና ትምህርቱን እንሰበስባለን። የመጀመሪያው ቅዱስ ሚካኤል ባህራንን የረዳበት ያዳነበት ቀን ነው። ይህን ታሪክ ሳልተርከው አስቀድማችሁ ታውቃላችሁ። ግን ይህን ታሪክ ግልጽ የሚያደርግ አንድ የመጽሐፍ ቅዱስ ክፍል ልጥቀስላችሁ። በመጽሐፈ ምሳሌ ምዕራፍ 19 ቁጥር 21 ላይ የተጻፈ ቃል አለ። መጽሐፈ ምሳሌ ምዕራፍ 19 ቁጥር 21 ላይ በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እሷ ትጸናለች ይላል። እስቲ አብረን እንበል፣ ደስ የሚል ቃል ነው። በሰው ልብ ብዙ ሐሳብ አለ በሉ እስቲ።
በሰው ልብ ብዙ ሐሳብ አለ፣
የእግዚአብሔር ምክር ግን እሷ ትጸናለች።
የእግዚአብሔር ምክር ግን እሷ ትጸናለች።
በእኛ ሕይወት ውስጥ እኛ ያሰብነው ወይም ሰዎች ያሰቡልን ወይም ሰዎች ያቀዱብን ብዙ ነገር በሕይወታችን አልፏል። በሰው ልብ ብዙ ሐሳብ አለ። ወደ ታሪኩ ስንመጣ የባህራን አባት ቅዱስ ሚካኤልን የሚወድ፣ አምላኩን የሚያመልክ፣ ለአምላኩ የሚገዛ፣ በብሩና በወርቁ ቸርነት ለድሆች የሚያደርግ፣ የተራበውን የሚያበላ፣ የተጠማውን የሚያጠጣ፣ በየወሩ የቅዱስ ሚካኤልን በዓሉን እያሰበ የሚዘክር፣ ሃይማኖቱን ያጸና፣ ምግባሩን ያቀና ሰው ነው። የእግዚአብሔር ልጆች፣ በሃይማኖት እንኑር፣ በምግባር እንኑር፣ በበጎ ስራ እንኑር። እኛ በጎ ብናደርግ በረከታችን ለትውልድ ይደርሳል። የእግዚአብሔር ልጆች፣ ዛሬ እኔና እናንተ እንዲህ ባለ በረከት የምንኖረው በእኛ በጎ ስራ አይደለም፣ በወላጆቻችን መልካምነት፣ በእነሱ ቅንነት፣ በእነሱ ጸሎት የተባረክን ብዙ ሰዎች አለን። ስለዚህ የባህራን አባት በሃይማኖቱ እግዚአብሔርን፣ በምግባሩ እግዚአብሔርን ደስ ያሰኘ ሰው ነው። ነገር ግን እረፍተ ዘመን ገደበውና ይሄ ሰው አለፈ። የእግዚአብሔር ልጆች፣ እኛም እናልፋለን፣ ግን ለትውልድ የሚሆን መልካም ስራ ሰርተን እንለፍ። ዛሬ ብዙዎች ለትውልድ የሚሆን መርገም ጥለው ግፍ ሰርተው እያለፉ ነው ያሉት። በጎ ሰርተን እንለፍ። በእኛ በጎ ነገር ልጆቻችን መልካም ነገር ያጭዳሉ። የሚቀጥለው ትውልድ በጎ ነገር ያገኛል። ዛሬ ግፍን ብንዘራ ለልጆቻችን ግፍ እናስቀምጣለን። እግዚአብሔር ከዛ ይሰውረን ሁላችንም። ይሄ ሰው አለፈ። ነገር ግን ባለቤቱ ነፍሰ ጡር ነበረች። በእናቱ ማህፀን ያለውን ልጁን ሳያይ ነው ያለፈው። የመውለጃዋ ጊዜ ደርሶ ምጥ ያዛት፣ ተጨነቀች፣ ግራ ገባት። ዛሬም በብዙ ነገር ምጥ ውስጥ ያላችሁ ሰዎች፣ ምጥ ሲባል ልጅ መውለድ ማማጥ ብቻ አይደለም። ጤና በማጣት የምታምጡ፣ በብዙ ችግር ማጥ ውስጥ የገባችሁ፣ ምጥ ውስጥ የገባችሁ የምትጨነቁ ሰዎች ካላችሁ ይህንን ቃል ስሙ። እግዚአብሔር የተጨነቁትን ከጭንቀት የሚያወጣ አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። ምጥ ያዛት፣ ጨነቃት። ካጠገቧ ረዳት የለም፣ ባሏ የለም፣ ሰው የለም። የባለቤቴ ወዳጅ የኔም ወዳጅ ቅዱስ ሚካኤል ሆይ እባክህን ድረስልኝ፣ እባክህን እርዳኝ፣ ከገባሁበት ምጥ አውጣኝ ብላ የምትወደውን መልአክ ቅዱስ ሚካኤልን ጠራችው። የእግዚአብሔር ልጆች፣ እኔ አሁን ቆሜ ስለ ቅዱስ ሚካኤል ታዳጊነት ስነግራችሁ ያነበብኩትን ከአባቶቼ የሰማሁትን ብቻ አይደለም፣ የቅዱስ ሚካኤልን እርዳታውን ከልጅነት እስከ እውቀት በሕይወት ዘመኔ ቀምሼ ተጠቅሜበት አውቃለሁ። ብዙዎቻችሁም ተናገሩ ብትባሉ የምትናገሩት ብዙ ነገር አለ። እስቲ ስለ ቅዱስ ሚካኤል እግዚአብሔርን እናመስግነው። እርዳኝ፣ ድረስልኝ አለችው። ቅዱስ ሚካኤል ደረሰላት። ዛሬም የተጨነቅሽ እናቴ ካለሽ፣ እህቴ ካለሽ፣ ወንድሜ ካለ፣ አባቴ ካለ፣ ጭንቅ ውስጥ ያለ ካለ ንገረው፣ ቅዱስ ሚካኤልን ጥራው፣ እርዳኝ፣ ድረስልኝ በለው፣ በዓይኑ ታየዋለህ። ደረሰላት ቅዱስ ሚካኤል። እሱ ከምጥ ሊገላግላት መጣ። ሲመጣ ቤቱ በብርሃን ተሞላ። ምናልባት ይሄም የሚገርማቸው ሰዎች ካሉ በራዕየ ዮሐንስ ምዕራፍ 18 ቁጥር 1 ላይ የጌታ መልአክ ከሰማይ ስለወረደ ምድር በብርሃን ተጥለቀለቀች፣ ተመላች ይላል። ያ ቤት በብርሃን ተሞላ። ዛሬም የከበበን ጨለማ፣ የከበበን መከራ፣ የከበበን ፈተና ካለ እግዚአብሔር በቸርነቱ ያንን ጨለማ ያስወግድልን። ቤቱ በብርሃን ተሞላ። ቅዱስ ሚካኤል አጽናናት። በሰላም ልጇን ተገላገለች። ልጁ ሲወለድ ቅዱስ ሚካኤል ስለ ልጁ የወደፊት ታሪክ ተናገረ። ይሄ ልጅ ከጎረቤት የሚያስጨንቃቸው በሀብቱ የሚመካ የሚመጻደቅ አንድ ሰው ነበር። ሀብቱን አምላክ አድርጎ ለሀብቱ የተገዛ። ከዛ ቅዱስ ሚካኤል ይሄ ልጅ አድጎ የጎረቤቱን ሀብት ንብረት እንደሚወርስ እግዚአብሔር እንደሚባርክ ለእናቱ ነገራት። የዛን ሰዓት ባለጠጋው ጆሮውን ጣል አድርጎ ስትጨነቅ ስትጮህ ምን ሆና ነው ብሎ መጥቶ ይሰማ ስለነበረ ይሄንን ነገር ሰማ። ይሄ ነገር እንዳይፈጸም ያደረገውን ታሪክ ታውቃላችሁ። እናቱን በብዙ ወርቅ ደለለና ልጁን እኔ ወስጄ ላሳድገው አላት። መልአኩ የነገራት ነገር አለ፣ ይወርሳል። ምናልባት መንገዱ ማደጊያው ሀብት የሚወርስበት መንገድ ይሄ ይሆናል ብላ ወርቅ ተቀብላ ልጁን አንስታ ሰጠች። ቅድም የነገርኳችሁ ነገር አለ። በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን ትጸናለች ብያችኋለሁ። ይሄ ባለጠጋ ወርቅ ሰጥቶ ልጁን የወሰደው ሊገለው ነው፣ ሊያጠፋው ነው። የተነገረለት ነገር እንዳይፈጸም ለማድረግ ነው። ብዙ ሰዎች እኮ የሰውን ሕይወት ለማሰናከል እግዚአብሔር የሰጠውን በረከት ለመንጠቅ ብዙ የጣሩ በሰዎች ላይ ወጥመድ ያጠመዱ ጉድጓድ የቆፈሩ አሉ። የእግዚአብሔር ልጆች እኔና እናንተ በእንዲህ አይነት ነገር ውስጥ እንዳንገኝ እግዚአብሔር ይርዳን። በሰዎች ላይ ክፉ ለማድረግ፣ በባልንጀራ ላይ ክፉ ለማድረግ፣ በሰው ላይ ክፉ ለማሰብ እንዳናስበው እግዚአብሔር ይርዳን። ሊገለው አሰበ። ነገር ግን እግዚአብሔር ባወቀ ልጁን በሳጥን አድርጎ ውሃ ውስጥ ጣለው። እንደምታውቁት ውሃ ወስዶ ሌላ ሀገር ተፋው። ከዛ በኋላ አንድ አሳ አጥማጅ አገኘው፣ ወሰደና በቤቱ አሳደገው። ሰውየው ውሃ ውስጥ ከቶ ሊገለው ነበረ። ማጠበቀው? አቤት የሰውየው ሐሳብ ልጁን መግደል ነው ባህራንን። እግዚአብሔር ግን ወደ ዓላማው ማሻገር ነው። ምናልባት ሰዎች የሚያስቡብን ብዙ ነገር ይኖራል። ነገር ግን የእግዚአብሔር ምክር በእኛ ሕይወት ውስጥ ትጸናለች። ይህንን ማመን ብቻ ነው። በሩቅ ሀገር ለንግድ ሄዶ ታሪኩን ስለምታውቁት ባህራን እያለ ሲጠራው ሰምቶ ስሙን እንዴት አወጣለት፣ ታሪኩ ምንድን ነው ብሎ ጠየቀው። ታሪኩን ሁሉ የሆነበትን ዘመን ነገረው። ያ ልጅ መሆኑን አወቀና በል ብርና ወርቅ እሰጥሃለሁ። እንደገና ሁለተኛ ዋጋ ከፈለ። ብርና ወርቅ እሰጥሃለሁ፣ ዕቃ ረስቼ ስለመጣው ሀገሬ ደርሶ መልእክት አድርሶልኝ ይምጣ አለ። ደብዳቤ ጻፈ፣ የሞት ደብዳቤ። ዛሬ የሞት ደብዳቤ የያዛችሁ ካላችሁ ይዛችሁትም ወደ ቅዱስ ሚካኤል ካንሰር አለብሽ፣ እንዲህ አይነት በሽታ አለብህ፣ ከዚህ በኋላ ዋጋ የለህም፣ ልትሞት ነው የሚል የሞት ደብዳቤ ዓለም የሰጠን ሰው ካለን ደብዳቤውን ይዘን ወደ ቅዱስ ሚካኤል እንምጣ። እሱ ታሪካችንን ይቀይረዋል፣ ነገራችንን ይለውጠዋል። ይሄ እውነት ነው፣ ሀቅ ነው ነገራችሁ። የሞት ደብዳቤ እንደደረሰ እንዲገደል የሚል የሞት ደብዳቤ ይዞ ጉዞውን ጀመረ። በመንገድ ላይ ሲሄድ ቅዱስ ሚካኤል በመንገዱ አገኘው። ቅዱስ ሚካኤል ያገኘን ሁላችንንም አገኘው። ቅዱስ ሚካኤል እስቲ የያዝከው ምንድን ነው አለው። አይ አንድ ባለጠጋ የሰጠኝ የአደራ ደብዳቤ ነው። ይሄንን የአደራ ደብዳቤ ለአንተ ልሰጥህ አልፈልግም ብሎ እምቢ አለ። ታማኝ ሆነ። አያችሁ፣ ለመልእክቱ ታማኝ ሆነ። ነገር ግን አሳየኝ አለው። ቅዱስ ሚካኤል ያንን የሞት ደብዳቤ ቀየረ። ከዛ በኋላ ደብዳቤውን ይዞ አደረሰ። እንደመጣ ሀብቴን እንድታወርሱት፣ ልጄን እንድትድሩት፣ ክብር እንድትሰጡት የሚል ነው። ያ ሆነ። አገባ፣ ክብር አገኘ። ሰውየው ተመልሶ ሲመጣ 40 ቀን አልፎታል እየተበላ እየተደገሰ። እስቲ ምን ብላችሁ እግዚአብሔርን አመስግኑ። የባህራንን የሞት ደብዳቤ ወደ ሰርግ የቀየረ ቅዱስ ሚካኤል ነው። ስለዚህ በባለጠጋው ልብ ባህራንን መግደል ነው ያለው። የእግዚአብሔር ሐሳብና ዓላማ ግን ባህራንን ወዳሰበለት ክብር ማድረስ ነው። የእግዚአብሔር ወዳሰበልን ክብር ያደርሰናል። የትኛውም ጠላት ወጥመድ ቢያጠምድ፣ ጉድጓድ ቢቆፍር፣ የትኛውም ነገር ቢያደርግ የእግዚአብሔርን ሐሳብ ሊያስቀር የሚችል የለም። አለ አለው። ስለዚህ ቅዱስ ሚካኤል የሞቱን ደብዳቤ ለወጠ፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ብለናል። መጨረሻ ላይ እንደመድመዋለን። ከዛ በኋላ ሰማ። ምንድን ነው የምሰማው ዘፈን አለ። አይ አንተ በላከው መልእክት እኮ ልጄን እንድትድሩለት ሀብቴን እንድታወርሱ ባልከን መሰረት ልጅህን ድረንለት ሀብት አውርሰነው ይኸው 40 ቀን ሆኖናል። በድንጋጤ ከፈረሱ ወደቀ፣ ሞተ። አያችሁ፣ ስራ ለሰሪው እሾህ ላጣሪው ይላል። ጉድጓድን የሚቆፍር ራሱ ይገባበታል፣ ድንጋይንም የሚያንከባልል በላዩ ላይ ይገለበጥበታል ይላል ጠቢቡ ሰሎሞን። የሰውየው ሐሳብ ባህራንን መግደል ነው። የእግዚአብሔር ሐሳብ ደግሞ ባህራንን ማክበር ነው።
ስለዚህ በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር እሷ ትጸናለች። ወደ ሁለተኛው ስንሄድ የአፎምያን ታሪክ እንደምታውቁት ባሏም እግዚአብሔርን የሚፈራ በሃይማኖት የኖረ ሰው ነው። ከዚህ ዓለም በሚለይበት ቀን ውርስ አወረሳት። ያወረሳት የቅዱስ ሚካኤልን ስዕል ነው። እኛም ለልጆቻችን ሃይማኖታችንን እናውርስ። አሁን ማህሌት ላይ የነበራችሁ በእውነት ለእነ የኔታ እዚህ ላሉት አባቶቻችን ክብር ይግባቸው። እስቲ ልበላችሁ ስለነሱ እግዚአብሔርን አመስግኑ፣ አመስግኑ። ለምን መሰላችሁ? እኔ አርፍጄ ነው የመጣሁት ወደ 4 ሰዓት አካባቢ። በቃ ቅኔ ማህሌቱን በጥምጥም የሞሉ የጎንደር ሊቃውንት የሚመስሉ እዚህ ሀገር ተወልደው ያደጉ እነ የኔታ በእውነት እግዚአብሔር ዕድሜ ጸጋ ያድልልን። ሊቀ ጠበብት ሁለቱም ንጉሴም አሉ፣ ሊቀ ጠበብት ኢሊስ አሉ፣ እንደገና ደግሞ አሁንም ሊቀ ጠበብት ቀለሙ አሉ። ቅድም ከተክለ ሃይማኖት መልእክት ይዘው የመጡ ያንን መልእክት አደራ ተብላችኋል። እኔም በዚሁ አደራ እላችኋለሁ። እውነት ትልቅ ነገር ነው። እነሱ ናቸው ትውልድ እየተኩ ያሉት እና አቡነ ፋኑኤል ይህንን የመሰለ ካቴድራል ታሪክ ሰርተው አስቀምጠዋል። ይህንን የሚወርስ ወራሽ ያስፈልጋል። ወራሾቹ ደግሞ እነማን ናቸው? ልጆቻችን ናቸው። ዛሬ በቅኔ ማህሌት ያየናቸው። እስቲ ስለእነሱ እግዚአብሔርን አመስግኑ። በጣም ደስ የሚያሰኝ ነው። ሲልቨር ስፕሪንግ እኮ ብትሄዱ በየሺሻ ቤቱ በተለያየ ስፍራ ላይ እኮ ወጣቱ ትውልዱ ጠፍቷል። አሁን ግን ከዚህ በኋላ የሚመጣው ትውልድ አይጠፋም። ለምን? እነሱን እያየ እየጓጓ በእግራቸው ምን ይላል? ይተካል። ስለዚህ ምን ልላችሁ ፈልጌ ነው፣ ሃይማኖታችንን ለልጆቻችን እናውርስ፣ ቤተ ክርስቲያንን ለልጆቻችን እናውርስ፣ መንፈሳዊውን አገልግሎት ለልጆቻችን ምን እንበል እናውርስ። እሱ ሲሞት መሞቻው ቀን በደረሰ ጊዜ ለሚስቱ ያወረሳት የሰጣት መጀመሪያ የቅዱስ ሚካኤልን ስዕል። ያንን ስዕል ይዛ በዛ ስዕል እየተማጸነች ሃይማኖቷን ጠብቃ በሃይማኖት ሆና መጨረሻ ላይ በጽናት ስትኖር ከጽናቷ ሊያወጣት ዲያብሎስ ፈተናት። ታሪኩን ስለምታውቁ ፈትኖ አታሎ ጾም ጸሎቷን ቅድስናዋን እንድታቆም ቢደልላት የብርሃን መልአክ መስሎ ማለት ነው። ቅዱስ ሚካኤል መጥቶ ዲያብሎስ ካዘጋጀው ወጥመድና ሴራ ነፃ አወጣት ቅድስት አፎምያን። እኔንና እናንተንም ከጠላት ወጥመድ እግዚአብሔር ነፃ ያውጣ አወጣ። ስለዚህ እነዚህ አበይት ስራዎች የሰራበት የቅዱስ ሚካኤልን ስራ ተናግረን አንጨርሰው። ከብሉይ እስከ አዲስ ብዙ ስራ አለው። ከብሉይ እስከ አዲስ አሁን ያለንበት ዘመነ ዕርገት ዘመነ ትንሣኤ ነው። በዘመነ ትንሣኤ ስለ መላእክት ብዙ ማለት ይቻላል፣ ግን ሰዓት እንዳልወስድባችሁ ጊዜ ያጥርብኛል። ወደ ርዕሳችን እንመለስ። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ቅዱሳን መላእክቱ አይደሉምን? ስለዚህ መዳንን እንድንወርስ መላእክት ያግዙናል። ቅድም ብያችኋለሁ። መዳን የሚለው የመጀመሪያው ከዘላለም ሞት ያዳነን ከመርገም ነፃ ያወጣን ማን ነው ብለናል? እግዚአብሔር ነው። ሁለተኛው መዳን የሚባለው ከደዌ ሊሆን ይችላል፣ ከድንገተኛ መቅሰፍት ሊሆን ይችላል፣ ከብዙ ነገር። ከዚህ ቅዱሳኑ በጸሎታቸው መላእክቱ በታዳጊነታቸው ያድኑናል። ምን ይሉናል? አቤት ያድኑናል። በመንገድ ይጠብቁ ዘንድ ወዳዘጋጀሁትም ስፍራ ያገቡ ዘንድ መላኬን በፊት እሰዳለሁ ተብሏል። በመንገዳችን በሕይወት ጉዟችን ሁሉ ከመቅሰፍት ከደዌ ከተለያየ ነገር መላእክቱ ምን ይሉናል? ያድኑናል። ሶስተኛው መዳን ማለት ገነት መንግስተ ሰማያትን መውረስ ማለት ነው። ስለዚህ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መላእክቱ ሲባል በሕይወት ጉዟችን በሃይማኖት በምግባር ጸንተን ገነት መንግስተ ሰማያት እንድንገባ የመላእክቱ ጥበቃና እገዛ አለ። ወደ መዳን ያደርሱናል። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በሰማነው ቃል እግዚአብሔር ይባርከን። ጊዜ ስለወሰድኩባችሁ በጣም ይቅርታ። ነገር ግን የተሰበሰብንበት ዓላማ ስለሆነ መንፈሳዊ ስንቅ ይዘን መሄድ ስላለብን ነው። የቅዱስ ሚካኤል ጥበቃው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወት ያሰማልን።